ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱ መረጃዎች ይዘንላችሁ ቀርበናል። አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን የተመሰረተችበትን 50ኛ ዓመት የወርቅ ኢዮቤልዩ የምስጋና ፕሮግራም አካሄደች። ከምስረታው ጀምሮ በወቅቱ የነበሩ አገልጋዮችና ወገኖች በአዲስ አበባ ተገኝተው የህብረት ጊዜ አድርገዋል። የባሌ ጎባ ሙሉ ወንጌል ቤተ ክርስቲያን በወቅቱ በሙሉ ጊዜ አገልጋይነት የተመደቡት የወቅቱ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ ናቸው። ፓስተር ጻድቁ በወንጌል ምክንያት በወገንም በጠላትም በመንግስትም በርዕዮተ ዓለምም ጭምር የተሰደድንበትን ጊዜ እግዚአብሔር አሳልፎ ዛሬ ኖረን በዝተን መገኘታችን እግዚአብሔርን ብቻ ይመስገን ብለዋል። በወቅቱ በአካባቢው ከነበሩ ሁለት ክርስቲያን ወንድሞች ጋር ህብረት በማድረግ የተጀመረው የባሌ ጎባ ሙሉ ወንጌል ቤተ ክርስቲያን ዛሬ የኢየሱስ ክርስቶስን ወንጌል በባሌ፣ አርሲ፣ ሶማሌ ክልልና ድፍን ምስራቅ ኢትዮጵያ እየሰበከች ትገኛለች። በአዲስ አበባና አካባቢዋ እንዲሁም ከባሌ ድረስ የመጡ ከ1966 ዓ.ም እስከ 1970ዎቹ አጋማሽ ድረስ የነበሩ ወንድሞች በምስጋና በዓሉ ላይ ተገኝተዋል። ፕሮግራሙ በምስጋና ዝማሬ፣ ግጥም፣ የእግዚአብሔርን ቃል ጊዜና ምስክርነት ጊዜ መካሄዱን ከክርስቲያን ዜና ያገኘነው ነው። በኢትዮጵያ አማኑኤል ህብረት ቤተ ክርስቲያን 4 ኪሎ አጥቢያ ሰኔ 29 ቀን 2016 ዓ.ም ዘውጋዊና ሀገራዊ ብሔርተኝነት በመጽሐፍ ቅዱስ ሲነጸር በሚል ርዕስ የመሪ አገልጋዮች አውደ ጥናት ተደረገ።
በ colonialism high time ጊዜ የነበረ ማለት ነው። I think evolution ኑ ይታያል፣ በጊዜ ውስጥ ይለዋወጣል።
Racism is not an issue. It is a system. System ነው።
ይህ ዘውጋዊና ሀገራዊ ብሔርተኝነት በመጽሐፍ ቅዱስ ሲነጸር በሚል አውደ ጥናት ላይ ከተለያዩ ቤተ ክርስቲያናት የመጡ የመሪ አገልጋዮች በዚህ ፕሮግራም ላይ ተገኝተዋል። በመጋቢ ኢያሱ አስናቀ የመክፈቻ ንግግርና የእንኳን ደህና መጣችሁ ንግግር የተደረገ ሲሆን በወንድም ባይሳ፣ በዶክተር ዘገዬና በዶክተር ፈይሳ የተለያዩ ጥናታዊ ጽሑፎች ቀርበዋል። ዘውጋዊና ሀገራዊ ብሔርተኝነት በመጽሐፍ ቅዱስ ሲነጸር በሚል ሀሳብ ላይ የተለያዩ ጥያቄዎች ተነስተው ውይይት ተደርጎባቸዋል። በመጨረሻም በመጋቢ ኢያሱ የመዝጊያ ጸሎት ተደርጎ መርሃ ግብሩ ተጠናቋል።
ስሜ ፈይሳ ወሰን ይባላል። የዚች አጥቢያ ቤተ ክርስቲያን አባልና አገልጋይ ነኝ። ዛሬ ዘውጋዊና ሀገራዊ ብሔርተኝነት በሚለው መርሃ ግብር ላይ ከተናጋሪዎቹ አንዱ ነበርኩኝ። እኔ ያተኮርኩት መጽሐፍ ቅዱሳዊና ታሪካዊ እይታ የሚል ነው። በርዕሰ ጉዳዩ ላይ እንደ ክርስቲያኖች፣ እንደ አማኞች ሰው በመሆንና በብሔሩ መካከል ያለው ትስስር ምንድን ነው? ምን እንማራለን? እንደገና ደግሞ በሌሎች ባህሎች፣ ቋንቋዎች ውስጥ ያሉትን ሰዎች እንዴት እንመለከታለን? እንዴት እናገለግላለን? አሁን ካለው የሀገራችን ነባራዊ ሁኔታዎች ላይም ደግሞ ምን አይነት በጎ ተሳትፎ ይኖረናል የሚሉ ሀሳቦችን ነው። ከዛ በተጨማሪ ደግሞ እንደሚታወቀው በዚህ ርዕሰ ጉዳይ በታሪክ የተወሰኑ በጎ ጎኖች እንዳሉ ሁሉ ቀላል የማይባሉ ደግሞ አሉታዊ ጎኖችም አሉ።
ዛሬ የተዘጋጀው እንግዲህ ዘውጋዊና ሀገራዊ ብሔርተኝነት በመጽሐፍ ቅዱስ ሲነጸር በሚል ሀሳብ የተዘጋጀ አውደ ጥናት ነው የነበረው። ሶስት ተናጋሪዎች ነበሩ። የዚህን ነገር ርዕሰ ጉዳዩን፣ ታሪካዊ አመጣጡን፣ እንደገና ደግሞ አሁን ያለበትን ደረጃ፣ እንደገና ደግሞ ያስከተላቸውን ጉዳቶችና የመፍትሄ እና የመውጫ አቅጣጫዎችን በሚመለከት በጣም ጠቃሚ ውይይቶችና ጥሩ ምልከታዎችን ቀርበዋል። እንደኔ መረዳት ዛሬ የቀረበው ነገር በሁሉም ስፍራ ላይ ሊነገር የሚገባ፣ ልንወያይበት የሚገባ ጉዳይ ሆኖ አግኝቼዋለሁ። ሀገራችን አሁን እየናጣት ካለው ወቅታዊ ችግርም አንጻር፣ በዘመናት ሁሉ መካከል ካለፈችበትም መቋሰልና ቁርሾ አንጻር ይሄ ጉዳይ እንደ መፍትሄ ሆኖ ለብዙዎች ቢነገር ጥሩ ነው ብዬ አስባለሁ።
የዛሬ እንግዲህ በዚህ መድረክ ያቀረብነው አጀንዳ ከዘረኝነት ጋር በተያያዘ ዘውጋዊና ሀገራዊ ብሔርተኝነት በመጽሐፍ ቅዱስ እይታ ወይም ደግሞ መነጽር ወይም ደግሞ ንጽረት ወይም ሲነጸር በሚሉ ሀሳቦች ላይ ነው የመወያያ መድረክን ያመቻቸ ነው። ይህንን መድረክ ያመቻቸንበት ዋነኛው ምክንያት እንግዲህ በከተማ ያለችው ቤተክርስቲያን ከሚኖራት አንደኛው ሚና በቅዱሳን መካከል ለእውነተኛ ህብረት የሚሆን የምክክር እና የመወያየት መድረኮችን ማመቻቸት ነው። ምክክር ካለ አንድነት መምጣት ይችላልና ማለት ነው። ስለዚህ ጤናማም ክርስትናና ሕይወት እንዲቀጥል እድል ይፈጥራል። በዚህ ምክንያት ይህንን መድረክ አመቻችተናል። በተለይ ደግሞ እንደ አጥቢያ ቤተክርስቲያን ለሌሎች አብያተ ክርስቲያናትን ምሳሌ ለመሆንም እንዲሁም ደግሞ በሀገሪቷ ውስጥ ለሚከናወነው የሰላም ንቅናቄ አንዳች የሆነው ሀሳብ ማበርከት የምንችልበት እድል ቢኖር ክርስቲያኖች እነዚህን ጉዳዮች እንዴት ይመለከቱታል በመጽሐፍ ቅዱስ በኩል የሚለውን ነገር ለማንሳት ነው።
ጽናት የእግዚአብሔር ጽድቅ አዋጅ ነጋሪ ቤተ ክርስቲያን ታላቅ የወንጌል ስርጭት ሰኔ 30 2016 ዓ.ም አድርጋለች። ጽናት የእግዚአብሔር ጽድቅ አዋጅ ነጋሪ ቤተ ክርስቲያን ታላቅ የወንጌል ስርጭት ከደቡብ ምዕራብ አዲስ አበባ ክላስተር ጋር በመተባበር የተዘጋጀ ሲሆን ከሰኔ 29 እስከ 30 ኮንፈረንስ ተደርጓል። በዚህ ኮንፈረንስ ላይ የተለያዩ የቤተ ክርስቲያን መሪዎች፣ አገልጋዮችና ምዕመናን እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ከዘማሪ ሐዋርያው ብርሃኑ ጋር ጉባኤው በጋራ አምልኳል። ፓስተር ማቲያስ ንግግር ያደረጉ ሲሆን በንግግራቸው ዋና ዓላማችን በአንድነትና በመያያዝ ወንጌልን ማስቀጠል ብቻ ነው ሲሉ ተናግሯል። የደቡብ ምዕራብ ክላስተር የወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ አበባ ሰብሳቢ ቄስ ሲሳይ ከእግዚአብሔር ጋር ማን ይቆማል በሚል ርዕስ የእግዚአብሔርን ቃል አካፍለዋል። በዚህ ፕሮግራም ላይ ጽናት የእግዚአብሔር ጽድቅ አዋጅ ነጋሪ ቤተ ክርስቲያን ለሁለት አገልጋዮች የአገልግሎት ሹመት ሰጥታለች።
እኔ አገልጋይ ጥበቡ ተስፋ ይባላለሁ። የጽናት የእግዚአብሔር ጽድቅ አዋጅ ነጋሪ ቤተ ክርስቲያን ቦርድ ሰብሳቢ ነኝ። የዚህ የዓመቱ የመጨረሻ የወንጌል ስርጭት ኮንፈረንስ ነው። ኮንፈረንስ የጀመረው ትላንት ነው። ወንጌል ስርጭቱንም ትላንት ነው የጀመርነው። ትላንት በሶስት አቅጣጫ ወጥተናል። በሶስት አቅጣጫ ወጥተን 280 ሰው ወንጌል ሰምቷል። አብዛኛው ሙስሊም ነው። ከዛ በመቀጠል ዛሬ ደግሞ ሙሉ ቀን እንዲሁ የወንጌል ስርጭትን ኮንፈረንስ አድርገናል። የጸሎት፣ የምስጋና፣ የምልጃ እና የወንጌል ስርጭት ፕሮግራም ስናደርግ ቆይተናል። አሁን በማታው ክፍለ ጊዜ ደግሞ እንዲሁ የመጨረሻ የኮንፈረንሱ ማጠቃለያና ሁለት አገልጋዮች የወንጌላዊና የነቢይነት አገልግሎት ሹመት የምንሰጥበት ፕሮግራም ነው ዛሬ ያለ።
የደቡብ ምዕራብ አዲስ አበባ ክላስተር ዋና ሰብሳቢ ነኝ። ቄስ ሲሳይ ገዳ እባላለሁ። የዛሬ እንግዲህ ያያችሁት ጽናት የእግዚአብሔር ጽድቅ ዓለም አቀፍ ቤተክርስቲያን ጋር ባለፈው የቀጠለ ኮንፈረንስ ነው። በዚህ በደቡብ ምዕራብ ክላስተር ውስጥ ያሉ ቤተክርስቲያናትን የማነቃቃት፣ አንድ የማድረግ፣ ህብረቱን ካውንስሉን የማጠናከር ስራዎች ተያይዘን እየሰራ ነው። ስለዚህ በቀጣይም ቢሆን ይሄ ስራ ይቀጥላል። ህብረትን የመፍጠር፣ ካውንስሉን የማጠናከር፣ በወረዳ ደረጃ ማጠናከር፣ በክፍለ ከተማ ደረጃ ማጠናከር፣ ኮንፈረንሶችን ማዘጋጀት፣ talk show ማዘጋጀት፣ ስልጠናዎችን ማዘጋጀት፣ እነዚህ ነገሮች በቀጣይነት የሚቀጥሉ ናቸውና ዛሬ አሁን ሶስተኛው ይመስለኛል ይህ ፕሮግራም። የሚቀጥለውን ጊዜ ሌላ ፕሮግራም አለና ዋነኛው ሀሳባችን ምንድነው? አንድነታችንን ማስጠበቅ፣ ለወንጌል አንድ ሆነን ህብረት ፈጥረን ወንጌል መስራት መቻል አለብን። ባለፉት በመለያየት ጊዜ የነበሩ ነገሮች ብዙ ተጎድተናል። ስለዚህ አሁን ደግሞ አንድ ሆነን አብረን ሆነን የተለያዩ አስቸጋሪ ነገሮች እንኳን ቢኖሩ እየተመካከረን መቀረፍ የሚገባቸው ከእግዚአብሔር ቃል ውጭ የሆኑ ነገሮች እየመከረን እየቀረ ወደ መስመሩ እያስገባን ህብረቶችን እያስቀጠልን ነው። ስለዚህ አሁን ዋናው ትልቁ ነገር ሰዎችን ከመግፋት ይልቅ አቅርበሽ ስህተታቸውን እየነገርን ከእግዚአብሔር ቃል ጋር ተባብረው ወደ መስመራቸው ገብተው ወንጌልን እንዲሰሩ ማድረግ ነው ዓላማችን። ይህን እንቀጥላለን። ብዙ ሰዎችን ብዙ ቸርቾችን ከተለያየ ነገር መልሰናል፣ ወደ መስመር አስገብተናል። ይቀጥላል፣ ህብረታችን ይቀጥላል። ስለዚህ ይህ ነው ትልቁ ዓላማ።
ከተርዘን ይባላለው። መንፈስ ቅዱስ የትውልድ ተሐድሶ ቤተክርስቲያን መጋቢ ነኝ። ዛሬ እንግዲህ ጽናት በእግዚአብሔር የጽድቅ አዋጅ ነጋሪ ቤተክርስቲያን እንግዲህ ቤተክርስቲያኖች አንድ ላይ ሆነው አብረው የሚሰሩበትን አንድነትን እንደዚሁም ደግሞ መከባበርን መቀባበልን በማድረግ የእግዚአብሔርን ወንጌል የክርስቶስን ወንጌል የማስፋት ስራ እየሰራን ያለ ነው። ስለዚህ ይበልጡን የተዋወቀ የተግባባን የበለጠውን አብሮ ተያይዘን የምንሰራበትን ዓላማ ይዘን ነው።
የኢትዮጵያ ዘማሪዎችና የሙዚቀኞች ማህበር የምክክርና የውይይት ጊዜ ሰኔ 29 ቀን 2016 ዓ.ም በዩጎ ሲቲ ቤተክርስቲያን አድርገዋል።
የምክክርና የውይይት ጊዜ በጸሎት የተጀመረ ሲሆን ከዘማሪ ያገኘው ይደግና ከዘማሪ ኑሐሚና ተፈራ ጋር ጉባኤው በጋራ አምልኳል። የኢትዮጵያ ዘማሪዎች የሙዚቀኞች ማህበር በመጋቢ ዘማሪ ያገኘው ይደግ ቁጥር 8 አልበም አቤት ጌታ ባለመላ የሚል መጠሪያ ባለው በሙሉ አልበም ላይ ግምገማና ውይይት ተደርጓል። በወንድም አዳና አስናቀ በዘማሪ ያገኘው ይደግ ቁጥር 8 አልበም ላይ ከሙዚቃና ከዜማ አንጻር ጽሑፍ ቀርቧል። እንዲሁም በወንድም ኤቢሳ በስነ ጽሁፍና በነገረ መለኮት አንጻር ግምገማ ተደርጓል። በመጨረሻም ውይይት ተደርጎ ፕሮግራሙ ተጠናቋል። የኢትዮጵያ ወጣት ክርስቲያን ማህበር የአገልግሎቱን 20ኛ ዓመት ምክንያት በማድረግ የምስጋናና ሀገር አቀፍ የወጣቶች በዓል ሐምሌ 6 ቀን 2016 ዓ.ም በሚሊኒየም አዳራሽ ለሚከናወነው ፕሮግራም ሐምሌ 1 ቀን 2016 ዓ.ም በዛሚሎን ሆቴል ጋዜጣዊ መግለጫ ሰጠ።
ወጣቶችን በዓል በጋራ እግዚአብሔር አምላካችንን በአንድነት በመሰባሰብ የምናመልክበት፣ ለመልካም ስራ ደግሞ በጋራ የምንነቃቃበት ትልቅ ፕሮግራም ነው። ይሄ የሚሆነውም ሐምሌ 6 ቅዳሜ ሙሉ ቀን ነው ፕሮግራሙ የሚኖረው። ሙሉ ቀን ፕሮግራሙ ሲደረግ ከ3 ሰዓት ጀምሮ ያለው በተለይ የጠዋቱ ክፍለ ጊዜ ለወጣቶች እርስ በርሳቸው የሚተዋወቁበት፣ አብረው መልካምን ነገር የሚካፈሉበት የተለያዩ ጨዋታዎች፣ ውድድሮች ይኖራሉ። በዚህ በሚሊኒየም አዳራሽ ማለት ነው። ሌሎችም መልካም የሆኑ ፕሮግራሞች ተዘጋጅተዋል። ይሄም ለልጆችም የሻሮን ሚኒስትሪ የሚያዘጋጀው የተለያዩ ፕሮግራሞች ለልጆችም የሚሆን ፕሮግራም አለ። ለወጣቶች የሚሆኑ የተለያዩ ውድድሮች፣ ጨዋታዎች፣ game ኦች ይኖራሉ ከጠዋት ጀምሮ። ከሰዓት በኋላ ደግሞ ከ8 ሰዓት ጀምሮ በሚሊኒየም አዳራሽ በዋናው አዳራሽ ውስጥ ማለት ነው ትልቅ የመዝሙር የምስጋና ድግስ አለ። ያንን በዚህም ያሉ የሚያብራሩ ወንድሞች ይኖራሉ። ትልልቅ ዘማሪዎች በዚህ ፕሮግራም ላይ ተጋብዘዋል። ከአዲስ አበባም ከአዲስ አበባም ውጪ ሊመጡ ያሉ በጣም በርካታ ወጣቶች ወደዚህ ለመታደም ዝግጅት እያደረጉ ይገኛሉ። እንግዲህ በዚህ ፕሮግራም ላይ miss ልናደርገው የማይገባ ዋናው ሀገር አቀፍ በሆነ መንገድ አባቶች ትውልድንም የሚባርኩበትም ጭምር እንዲሆን ከመዝሙር ከምስጋና ድግስ ባለፈ ለዚህ አሁን ወንጌል ለደረሰበት ትልቅ ደረጃ በጣም ዋጋ የከፈሉ፣ ኑሯቸውን፣ ሕይወታቸውን፣ ትዳራቸውን፣ ቤታቸውን ሰጥተው ወንጌል አሁን ለደረሰበት ትልቅ ደረጃ ዋጋ የከፈሉ አባቶች አሉ። እነዚህ ትልልቅ አባቶች እውቅና መስጠት አለብን፣ ለእነዚህ አባቶች ይህ ትውልድ ማመስገን አለበት፣ እውቅና መስጠት አለበት በሚል ለአባቶች እውቅና የምንሰጥበት ፕሮግራም ነው። ከዛ ደግሞ ባለፈው አባቶች ደግሞ ይህንን ትውልድ እንዲባርኩ፣ ይህንን ወጣት ትውልድ እንዲባርኩ፣ ደስ ብሏቸው እንዲባርኩ የሚደረግን ፕሮግራም ይኖራልና እንግዲህ ይሄ በጣም ትልቅ ታሪካዊ ፕሮግራም ነው።
የኢትዮጵያ ወጣት ክርስቲያን ማህበር በሚሊኒየም አዳራሽ በሚከናወነው መርሃ ግብር ይህ ትውልድ አባቶችን ያከብራል፣ ለአባቶች እውቅና ይሰጣል በሚል መሪ ሀሳብ ለአባቶች እውቅና የመስጠትና አባቶች ትውልድን የሚባርኩበት ጊዜ ይሆናል። እንዲሁም በመርሃ ግብሩ የመዝሙር ኮንሰርትና ደም የመለገስ ጊዜ እንደሚከናወን በመግለጫው ተገልጿል።
በዚህ ፕሮግራም ላይ በዋናነት ቀደም ተብሎ እንደተገለጠው የማህበሩ 20ኛ ዓመት የሚከበርበት በዓል ነው። ይሄ ማህበር ባለፉት 20 ዓመታት እግዚአብሔር ረድቶት በርካታ ስራ፣ ብዙ እግዚአብሔርን ልናመሰግንበት የምንችልበት፣ ደግሞ ወጣቱን ደግሞ የወጣቱን ሕይወት በመንፈሳዊ ይሁን በማህበራዊ ሕይወት ላይ ለውጥ በማምጣት ብዙ ስራ ከአብያተ ክርስቲያናት ጋር ጎን በመቆም አብሮ የሰራ ተቋም ነው። ስለዚህ ይሄንን 20 ዓመት እግዚአብሔር ስለረዳን እግዚአብሔርን የምናከብርበት ነው። በመቀጠል ደግሞ እንደተገለጠው ለአባቶች እውቅና የምንሰጥበት፣ አባቶች ደግሞ ወጣቶችን የሚባርኩበት ጊዜ ስለሆነ በተለይ በዚህ ፕሮግራም ሁላችንም በኢትዮጵያ ውስጥ ያለን ወጣቶች እንደዚሁም ደግሞ ወላጆች ሁላችን በዚህ ፕሮግራም ላይ ተገኝተን እግዚአብሔርን የምናመሰግንበት፣ ደግሞ ትውልዱን ከዚህ በኋላ ስደት መከራ ይብቃ ብሎ አባቶች ለትውልዱ የሚጸልዩበትና ትውልዱን የሚባርኩበት ጊዜ ስለሆነ ሁላችንም በዚህ እንድንገኝ እንጋብዛለን።
ዛሬ እንግዲህ በፊታችሁ የቀረብኩት እንደ ጌታ ፍቃድ የፊታችን ቅዳሜ ሐምሌ 6 2016 ማለት ነው በአዲስ አበባ ሚሊኒየም አዳራሽ የተዘጋጀ ትልቅ የወጣቶች ኮንፈረንስ አለ። በዚህ የወጣቶች ኮንፈረንስ በአንድነት ከዳር ዳር በነቂስ ወጥተን እግዚአብሔር የምናመሰግንበት፣ ህብረት የምናደርግበት፣ ሀገራዊ ንቅናቄ ያለው፣ እጅግ በጣም ብዙ አይነት ፕሮግራሞችን በውስጡ የያዘ፣ ብዙ አይነት ዓላማዎችን የሰነቀ ትልቅ ዝግጅት ተደግሷል። በዚህ ፕሮግራም ላይ እኔ አገለግላለሁ። እጅግ በጣም የተወደዱ ዘማሪዎችን በዕለቱ ይኖራሉ። እንግዲህ ወጣቶች በአንድነት ተሰብስበን እግዚአብሔር የምናመሰግንበት ጥሩ አጋጣሚና ጥሩ እድል እንደመጣ ተስፋ አደርጋለሁ እና በዚህ የምስጋና ድግስ ህብረት እናደርጋለን። ጨዋታዎች ይኖራሉ። እንዲሁም ደግሞ ከፕሮግራሙ አዘጋጆች እንደሰማነው ብዙ ከትልልቅ አባቶች ቡራኬዎች እንደሚኖሩ ተነግሮናል። በጣም በጉጉት የምንጠብቀው ፕሮግራም ነው። እኔም እንግዲህ በግሌ ጋብዛችኋለሁ። ሁላችሁ እንዳትቀሩ። ይህንን ማስታወቂያ የምትሰሙ ለሌሎች እንድታጋሩ በዚሁ በትህትና አሳስባችኋለሁ። ተባረኩ።
እንግዲህ የፊታችን ቅዳሜ ሐምሌ 6 ከጠዋት ጀምሮ እስከ ማታ ድረስ ቅድም ፕሬዚዳንቱ እንደተናገሩት ሰፋ ያለ ፕሮግራም ተዘጋጅቷል። በዛ ላይ ሁላችሁም እንድትገኙ ጥሪዬን አስተላልፋለሁ። Specially ወጣቶች፣ የቤተ ክርስቲያን መሪዎች ይህንን የምታዩ ሁላችሁም ወጣቶችን ወደዚህ ስፍራ እንድትልኩ በዚህ አጋጣሚ ጥሪዬን አስተላልፋለሁ። የሚዲያ አካላት በሚዲያ ላይ ያላችሁ ይህንን ፕሮግራም share በማድረግ በተለያየ አቅጣጫ ላይ በማጋራት በየሚዲያችሁ አብራችሁ እንድታገለግሉ፣ አብራችሁ እንድትቆሙ፣ ይህንን የወጣቶች ፕሮግራም እንድንደግፍ አብረን እንድንቆም ጥሪዬን አስተላልፋለሁ።
የፕሮግራሙ የክብር እንግዳ ሆናችሁ ታዳሚ እንድትሆኑ፣ ፕሮግራሙን እንድትካፈሉ፣ ከወዲሁ በእግዚአብሔር ፊት ለፕሮግራሙ ዝግጅት እንድትጸልዩ፣ በእናንተ በኩል ማድረግ የምትችሉትን ሁሉ አስተዋጽኦ ለእግዚአብሔር መንግስት ስራ እንድታደርጉ ከወዲሁ አደራ ልላችሁ እወዳለሁ።
ፕሮግራሙ ከጠዋቱ 3 ሰዓት እስከ 7 ሰዓት ከሻሮን ሚኒስትሪ ጋር በመተባበር የህፃናትና የታዳጊዎች የትምህርት፣ የአምልኮና የጨዋታ ጊዜ የሚካሄድ ሲሆን ከ8 ሰዓት ጀምሮ የምስጋናና ሀገር አቀፍ የወጣቶች በዓል እንደሚካሄድ መርሃ ግብሩም በየዓመቱ እንደሚቀጥል ተገልጿል። ወደ ፕሮግራሙ ለሚመጡ ሁሉ ምንም አይነት የመግቢያ ክፍያ እንደሌለው አዘጋጆቹ አስታውቀዋል። በብሮድ ላይት ሚኒስትሪ አዘጋጅነት ቤተ ክርስቲያንና ቤተሰብ ምንና ምን ናቸው በሚል ርዕስ አውደ ጥናት ተካሄደ። በመርሃ ግብሩ ላይ ስለ ቤተሰብ፣ የልጆች አስተዳደግ ኃላፊነት የወላጆች ወይስ የቤተ ክርስቲያን፣ ስለ ጋብቻ ማማከር ጥናታዊ ጽሑፍ ቀርቦ ውይይት ተደርጎባቸዋል። የሮድ ላይት ሚኒስትሪ ፓስተር ይሳ ታደሰ እንደገለጹት በቤተሰብ በኩል የሚመጣው ስብራት ጉዳቱ የከፋ በመሆኑ ሮድ ላይት ሚኒስትሪ 10ኛ ዓመቱን በሚያከብርበት ጊዜ ትኩረት ሰጥቶ በቤተሰብ ዙሪያ የሚሰራ ይሆናል ብለዋል።
ፓስተር ሄይስ ታደሰ እባላለሁ። የሮድ ላይት ሚኒስትሪ ዳይሬክተር ነኝ። በዚህ ኮንፈረንስ ላይ ያነሳነው ቤተሰብ ችላ ተብሏል። ቤተሰብ ሳይታይ የፈረሰ ቅጥር ሆኗል። ቤተሰብ በብዙ አቅጣጫ ለጠላትም ጥቃት የተጋለጠ ሆኗል። ምክንያቱም ቤተሰብን ከመታ ቤተ ክርስቲያንን እንደሚመታ፣ መንግስትን፣ ሀገርን እንደሚመታ ያውቃል ሰይጣንና በዚህ ጉዳይ ላይ ያለው ስብራት በጣም ታላቅ ስለሆነ ጊዜ ሰጥተን ይሄን ዓመት የሱ በተለይ 10ኛ ዓመታችንን ስናከብር ስለ ቤተሰብ ያለንን concern ለህዝቡ እንግለጥ፣ ለቤተ ክርስቲያን እናውጅ በሚል ነው የተቋቋመው፣ ማለት የተጀመረው።
የኋላሸት ካሳ እባላለሁ። የሮድ ላይት ሚኒስትሪ የዚህ ministry የቦርድ ሰብሳቢ ነኝ። በዚህ በዛሬ በተደረገው ጉባኤ ላይ አንድ paper ለማቅረብ ችያለሁ። ይህ paper የሚሸፍነው ቤተሰብ እና just ቤተክርስቲያን ተግዳሮቶቻቸው ምንድን ነው፣ ቤተሰብን አስመልክቶ በሚል ነው። በመጀመሪያ ቤተሰብ ምን እንደሆነ ተመልክተናል። ቀጥሎ ደግሞ ቤተሰብ ውስጥ እግዚአብሔር ጋብቻ ያለውን ዓላማና እንደዚሁም ደግሞ በምን መርሆ ነው እግዚአብሔር ቤተሰብን ጋብቻን የመሰረተው፣ የተለያዩ መርሆችን እንደ እግዚአብሔር ቃል በእግዚአብሔር ቃል ላይ የተመሰረቱ መርሆችን ተመልክተናል። ከዛ በመቀጠል ደግሞ ቤተክርስቲያን አሁን ዛሬ በቤተሰብ ውስጥ የምታየው ተግዳሮቶች ምንድን ነው? የቤተሰብ ተግዳሮት ምንድን ናቸው? ምን አይነት ተግዳሮቶች ነው አሁን ቤተሰብን ውጥንቅጡን እንዲወጣ ያደረገው፣ ለፍቺ የሚዳርገው፣ ቤተሰብን እንደ ቤተሰብ መቀጠል ተግዳሮት የሆነባት ነገር ምንድን ነው ብለን እነዚህን ተመልክተናል። በመጨረሻም ቤተክርስቲያን ሚናዋ ምንድን ነው? ቤተሰብን ለማሳደግ ተግዳሮቶቹን ለመፍታት ምን ምን መስራት አለባት በሚለው ነገር ላይ ተነጋግረናል። በውይይትም ደግሞ እንደዚሁም ደግሞ አዳብረነዋል። ይህንን የሸፈነው።
እኔ ስሜ ሂሩት ግዛው ይባላል። የሁለት ልጆች እናትና የአንድ ባል ሚስት ነኝ። ባለቤቴ በዚህ በሮድ ላይት ሚኒስትሪ የቦርድ ሊቀመንበር ነው። ከእሱ ጋር ያው አገልግሎቱን በመደገፍ ይሄ ይስንም አገልግሎቱን ከጀመረ ጀምሮ በሀሳብና አብረነው በመመካከር አብረነው ነው የምናሳልፈው። ያው አገልግሎቱ በገጠር አካባቢ ወይም ደግሞ ከአዲስ አበባ ውጭ ላሉ ሰዎች አገልጋዮች፣ የ full time አገልጋዮች የሚሰጠው እርዳታ አለ እና ያንን እርዳታ ከጎኑ በመሆን support በማድረግ፣ በሀሳብም ሰዎችንም በማሰባሰብ እኛ ይህንን አገልግሎት በመደገፍ ከጎን ሆነን እናገለግላለን። በዛሬው ዕለት ደግሞ በቤተሰብና በልጆች አስተዳደግ ላይ እንዲቀርብ በተዘጋጀው አውደ ጥናት ላይ እኔና ባለቤቴ በዚህ አገልግሎት ለረጅም ጊዜ እያገለገልን ያለን ስለሆነ በ Great Commission Ministry በዚህም አገልግሎት ላይ ይህንን ሀሳብ ብናካፍል ለሰዎች ይጠቅማል በማለት ነው ይህንን አገልግሎት ዛሬ ይህንን አውደ ጥናት ያቀረብነው ማለት ነው። ቤተክርስቲያን ዛሬ በወላጃዊነትና በትዳር፣ በመጀመሪያ በትዳር ላይ እንዴት መስራት እንዳለባት፣ የደቀ መዝሙር ሕይወት ላይ እንዴት ትኩረት አድርጋ ማገልገል እንዳለባት፣ የቤተሰብን ቅጥር እንዴት መጠበቅ እንዳለብን፣ ምክንያቱም ዛሬ ቤተሰብ በቀውስ ውስጥ የገባበት፣ ፈተና የገባበት ጊዜ ስለሆነ ይህንን ቀውስ ለመታደግ ቤተክርስቲያን በዚህ ነገር ላይ እንዴት ነው ትኩረት አድርጋ መስራት ያለባት፣ የቤተሰብ ሲጠበቅ ደግሞ ልጆች እንዴት አድርገው ነው ጤናማ ሆነው ሊያድጉ የሚችሉት የሚለውን ነገር ወላጃዊነት ላይ ደግሞ focus በማድረግ ነው አውደ ጥናቱን ያቀረብነው።
በመጨረሻም Win Souls for God Evangelical Ministry እና Bright Star Relief and Development Association በአዲስ ዓመት አዲስ ጫማ በሚል መሪ ቃል ለ1100 ተማሪዎች የጫማና የትምህርት ቁሳቁስ ማሰባሰቢያ መርሃ ግብር በይፋ አስጀመረ። ተቋሙ ከዚህ ቀደም ከ2 አስርት ዓመታት በላይ በማህበረሰብ ውስጥ ለሚገኙ አቅመ ደካማ ቤተሰብ ልጆች ትምህርታቸውን ሳያቋርጡ እንዲከታተሉ ምግብን ጨምሮ የትምህርት ቁሳቁሶችን በማቅረብ ልጆች ትኩረታቸውን በትምህርታቸው ላይ ብቻ እንዲያደርጉ በማድረግ ድጋፍ ሲያደርግ ቆይተዋል። አሁንም ደግሞ በዚህ ክረምት ኢትዮጵያውያን እርስ በእርስ በመደጋገፍ ለ1100 ተማሪዎች የሚውል የጫማ፣ የደብተር፣ የቦርሳ እንዲሁም የተለያዩ የትምህርት ቁሳቁስ ድጋፍ ለማሰባሰብ ልዩ መርሃ ግብር አዘጋጅቷል። በመርሃ ግብሩም ማስጀመሪያ ጋዜጣዊ መግለጫ ላይም የ Win Souls for God Evangelical Ministry የአገልግሎት መሪ የተከበሩ ዶክተር ግዛቸው አይካ ይህ እንቅስቃሴ ለየት የሚያደርገው ድጋፍ የሚያደርጉ አካላት የተቋማቱንና የማይፈልጉትን ቁሳቁስ ሳይሆን አዳዲስ ቁሳቁሶችን ለወገኖቻችን መስጠት መቻላችን ነው በማለት ተናግሯል።
ዛሬ ላይ አንድ ሀሳብ ይዘን መጥተናል። ያ ሀሳብ ምንድን ነው? ለሰዎች ስጦታ ሊሰጥ የሚገባው አዲስ ነው ብለን አስበናል። ለዚህ ነው አዲስ ዓመት ከፊታችን ስላለ ከዛም በኋላ ዓመቱ እየቀጠለን ቢሄድ ስጦታ በምናስብበት ጊዜ አዲስ ነገር መስጠትን፣ እኛ የምንፈልገውን ነገር ለሌላው ማድረስን እንደ አዲስ ባህል ይዘን እንድንንቀሳቀስ ነው። በዚህኛው ዓመት ላይ እንደ አንድ መሪ ቃል አድርገን የያዝነው አዲስ ጫማ በአዲስ ዓመት የሚል ነውና ወይም ደግሞ አዲስ ጫማ ለአዲስ ዓመት የሚል የመሪ ቃል ይዘናል። ጫማ ብቻ ላይሆን ይችላል። አዲስ ቦርሳ፣ አዲስ ደብተር፣ ሌላም ነገር ማለት ነው። ስጦታዎቻችን እኛ ተጠቅመን ያበቃናቸው፣ ቤት ያጣበቡ፣ የማንጠቀማቸው፣ ከኛ ቢሄዱ የማይጎዱን፣ ምንም የማይሰሙን ብቻ ሳይሆን እኛ ቢኖረን ደስ የሚለንን ለሌላው ደግሞ ላጣው መስጠት እንድንችል ነው። እንግዲህ የመጀመሪያው የዚህ ዝግጅት ዓላማ ከ1100 በላይ ጫማዎች ቅርባችን ላሉት ለእኛ ተማሪዎች፣ ወጣቶች እንሰጣለን ብለናል። 1100 ያልነው እጃችን ላይ ያለውን ከደረሰን ከዛ በላይ በዚህ ንቅናቄ ውስጥ የሚሳተፉ ሰዎች 10,000 ቢያደርሱት እንግዲህ በጣም ብዙዎች ሀሳቡን አግኝተውታል ማለት ነው። ለሌላ 10,000 ይደርሳል። 20,000 ቢያደርሱት ለሌላ 20,000 ይደርሳል። እኛ ደግሞ እኛ ጋር ብቻ እንዲሰጥ ሳይሆን በየቤታችሁም በየመንደሩም እንደገና በያለንበት አካባቢ ስጦታ የምንሰጥ ከሆነ አዲስ ነገር እንስጥ፣ እኛ ጋም ባይመጣ በእናንተ በኩል ቀጥታም ቢሄድ አዲስ እናድርግ የሚል ሀሳብ ይዘን የመጣ ነው። ያንን ሀሳብ እንግዲህ ዛሬ በተለያዩ መንገዶች ለማህበረሰቡ እንዲደርስ እናደርጋለን።
ይህ እንቅስቃሴ ለ2 ወራት እንደሚቆይም በመግለጫው ተገልጿል። የተከበራችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልትደውሉልን ትችላላችሁ። ቀጣይ በሌላ መረጃ እስከምንገናኝ ድረስ ባላችሁበት መልካም ጊዜ።